በሀገራችን በኢትዮጵያና በመላው ዓለም የምትገኙ አድማጮቻችን እንደምን ሰነበታችሁ? አድማጮቻችን፣ ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። በዛሬው ፕሮግራማችን ዘወትር ከኢትዮጵያ አድማጫችን ተሳታፊ የሆኑት አቶ አእምሮ በለጠ ከላኩልን ሰፊ ትምህርታዊ ጽሁፎች ወያኔ ኢህአደግ ከውስጥና ዓለም አቀፍ ሁኔታዎች አንጻር በሚል ርዕስ የላኩልንን ጽሁፍ እናሰማለን። ወያኔ ኢህአደግ የተባለው ድርጅት ስም በክፉ ሲነሳ የሚንጨረጨረው ክፍል ቁጥር እያነሰ መምጣቱ በአሁኑ ወቅት ከሚታዩ አንዳንድ ሁኔታዎች መረዳት ይቻላል። ወያኔ ከትውልዱ ጀምሮ እስከ እርጅና ዘመኑ የሰራቸው ግፍና በደሎች በቀላሉ የሚታለፉ ወይም የሚረሱ አይሆንም። ወያኔ እንደ ድርጅት የሰራቸው ወንጀሎች የሚመለከቱት ድርጅቱን እንጂ ማንንም የህዝብ ወገን አይደለም። ህወሓት ኢህአደግ ጥቅል መጠሪያቸው ይሁን እንጂ የቡድኑ ዋና ተዋናይ አድራጊ ፈጣሪው ህወሓት እንደነበር አይካድም። በ27 ዓመታቱ የወያኔ አገዛዝ ዘመን ስርዓቱ ሲመራና ሲተዳደር በወያኔ ማኒፌስቶ ስለነበረ ነው። ይህንን ሲባል ግን ብአዴን፣ ኦህዴድ፣ ደኢህዴንና ሌሎች ምንጣፍ አንጣፊ የአካባቢ ተላላኪ ዘረኞች ሎሌዎች ከወንጀል ተግባሩ ነፃ ናቸው ወይም ከምኑም የሉበትም ለማለት አይደለም። ወያኔ ብአዴንና ኦህዴድ በአገልጋይነት ከፈጠረ በኋላ የኢትዮጵያ ገዢ ለመሆን ሐሳቡን ቀየረ። መገንጠል የሚል ስውር ዓላማ በውስጡ ይዞ ነው የኢትዮጵያን ገዢ ነኝ ያለው። ይህ ለታላቁ ትግራይ ግንባታና የግንጠላ ዓላማው ላይቀድም ዝግጅቱን እንደነበረ ወያኔን ከስር መሰረቱ ለሚያውቁት ኢትዮጵያውያን ሚስጥርም ድብቅም አልነበረም። በ27 ዓመታቱ የወያኔ ኢህአዴግ ያገዛዝ ዘመን መመሪያቸው የ1967 ዓመተ ምህረት ወያኔ በማኒፌስቶ ያስቀመጠው ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ኦርቶዶክስ አቋሙን በተግባር በማዋል እንደነበረ ሁሉንም በተግባር ለተመለከተው የኢትዮጵያ ሕዝብ ማስተባበል አይቻልም። ብአዴንና ኦህዴድ የተባሉት ሌላዎች ለወያኔ ጸረ አማራ ተግባራት ከወያኔ በላይ ሆነው ጸረ አማራነታቸውን፣ ጸረ ኦሮሞነታቸውን በተግባር አሳይተዋል። በ1983 ዓመተ ምህረት ወደ አዲስ አበባ ጉዞውን ሲያደርግ ስልጣን ከያዘ በኋላ ከተጨማሪ አጋሩ ኦነግ ጋር በመተባበር በርካታ አማሮችን ጨፍጭፈዋል። የአሶሳ፣ የአርባ ጉጉ፣ የበዶኖ፣ የአርሲው፣ የሐረሩ፣ የሸዋው ወዘተ አማራዎች በስለት እንደ በግ ታርደዋል። በጅምላ ተጨፍጭፈዋል። ከነ ህይወታቸው ወደ ገደል ተወርውረዋል። የንጹሃን ደም ዛሬም ይጮሃል። የፍትህ ያለ እያለ ይጣራል። የሰሜን ሸዋው ጭፍጨፋ የስልጣን ዘመኑን ካደላደለ በኋላ የመደረጉ ጉዳይ የወያኔን ጸረ አማራነት በገሃድ ያሳየ ተግባር ነው። እነ አስማረ ዳኜ አሳግርት፣ ተገኝ ምናሉ ደብረሲን፣ የደጃዝማች ተሰማ እርገጤ ሶስት ወንድማማቾችን ከአንድ ቤተሰብ ውስጥ ማጥፋት የለየለት የዘር ማጥፋት ተግባር ነው። የወያኔ ጸረ አማራና ጸረ ኢትዮጵያዊ አቋሙን ሀ ብሎ የጀመረው በትግራይ ይንቀሳቀስ በነበሩ ኢህአፓ እና ኢህአሰ እና ኢዲስ ላይ ነበር። በትግራይ አሲምባ ይንቀሳቀስ የነበረው ኢህአሰ ህብረ ብሔራዊ መሆኑን የትግራይ ተወላጆችን ጭምር ያካተተ ያቀፈ መሆኑን እያወቁ የአማራ ድርጅቶች ይሏቸው ነበር። ወያኔዎች እናንተ ኢትዮጵያውያን የምትሉ ስለሆናችሁ ወደ ኢትዮጵያ ሄዳችሁ ለኢትዮጵያ ታገሉ ይሉ እንደነበር አስታውሳለሁ። ከዚህ በኋላ አላስፈላጊ ተከታታይ ትንኮሳዎችን በኢህአሰ አባላትና በሚሊሻዎች ላይ መፈጸም ጀመሩ። በወያኔ ከተገደሉ ሚሊሻ የኢህአሰ አባላት ውስጥ ሚሊሻ ካሳይ ባሳቢያ፣ ስሙር በታታይ ሩባ፣ ታይስ እምባሰኔ ወዘተ በወያኔ ሰራዊቶች ተገደሉ። ሌላው የወያኔ የትንኮሳ ተግባር የወያኔ መፈጠሪያና base አምባም ደደቢት ሆኖ እያለ የእድገት ደረጃው የማይፈቅድለትን ሁለተኛ base አምባ በአጋሜ አውራጃ ለአሲምባ በቅርብ ርቀት ላይ መሰረተ። ይህ በመጨረሻ ሊወስደው ላሰበው የጦርነት ቅድመ ዝግጅት መሆኑ ነው። ከሻዕቢያ ጋር በመምከር ጦርነት አድርጎ ኢህአሰን ከትግራይ ማስወጣት የጸና አቋሙ ነበር። በዚያን ዘመን በነበረው የትግራይ ሕዝብ ዘንድ ከወያኔ ይልቅ ለኢህአሰ ያዳላ እንደነበረ አስታውሳለሁ። መገንጠል ለትግራይ ሕዝብ በዚያን ጊዜ የሚታሰብ አልነበረም፣ አይቀለውም ነበር። አንድ ማሳሰቢያ ላውጋችሁ። ወቅቱ 1969 ዓመተ ምህረት ነበር። ቦታው እምባሰኔ ይባላል። ልዩ ስሟ ሽሞ እጭ ትባላለች። በዚች ቦታ ላይ የህወሓት የኢህአሰ የህዝብ አደረጃጀት ለህዝብ ቅስቀሳ ይሰጡ ነበር። የኢህአሰው አደራጅ መስጠት የሚገባውን ኢትዮጵያዊ አስተምሮውን ሰጥቶ ጨረሰ። የወያኔ በመቀጠል የእኛ ትግል ዓላማ ትግራይን ራሷን የቻለች ሀገር እንድትሆን ነው ብሎ ጨረሰ። በዚህ ጊዜ አንድ ሽማግሌ በእልህ ተነስተው ወደ ኢህአሰዎች በእጃቸው እያመለከቱ አዎ ከእናንተ ከተለያዩ የኢትዮጵያ አካባቢ የመጣችሁ ትግላችሁ ለእኛና ለመላው ኢትዮጵያ ሕዝብ ነው፣ እኛም እኛን ብላችሁ መጥታችኋልና እንደግፋችኋለን ካሉ በኋላ ወደ ህወሓት በእጃቸው እያመለከቱ እናንተም የእኛው ልጆች ናችሁ፣ ነገር ግን ትግራይ ከኢትዮጵያ ተገንጥላ ኢትዮጵያ ማን ልትሆን ነው ብለው በጥያቄ አፋጠጧቸው ከህሊናዬ አይጠፋም። ከዚህ ላይ የምንረዳው ነገር ኢህአሰ በትግራይ ምድር እስከነበረበት ጊዜ ድረስ የህወሓት ዓላማ በዚያ እድሜ የነበሩ የትግራይ ተወላጆች ድጋፍ አልነበረውም። ወያኔዎች የኢትዮጵያዊነታቸውን ካባ አውልቀው የጣሉት ገና በልጅነታቸው ነበር። ግትርነት፣ የእኔ ባይነት፣ ስግብግብነት፣ እብሪት፣ ጉራ፣ ክህደት ወዘተ ከወጣትነት እድሜያቸው ጀምሮ ቤቱን የሰራባቸው እንጂ ዛሬ ያመጡት አዲስ ነገር አልነበረም፣ አይደለም። በዚያ ዘመን የትግራይ ህዝብ ኢህአሰ እንደ አማራጭ ማግኘቱ ብቻ ሳይሆን በዓላማው በርካታ የትግራይ ሰዎች ይደግፉት ነበር። ስለዚህ ጠዋት ማታ የወያኔዎችን ኢህአሰን ከትግራይ ምድር ለማስወጣት የጸብ አጫሪነት ተንኮሳዎች በስፋት ቀጠሉበት። በህወሓት በኩል በርካታ የጸብ አጫሪዎች የተፈጸሙ ሲሆን በኢህአሰ በኩል የመጀመሪያዋን ጥይት ላለመተኮስ ትዕግስት አሳይቷል። ሰላም ከአንድ ወገን ብቻ በሚደረግ ጥረት የሚገኝ አይደለምና ህወሓቶች የመጀመሪያውን ጥይት ተኮሱ። ወቅቱ 1970 ዓመተ ምህረት ወርሃ የካቲት ላይ የኢህአሰ ኃይል 74 የተባለችው ነበለት በሚባል ቦታ የቀን ስራዋን ጨርሳ ሌሊት ባረፈችበት ቦታ ከበባ አድርገው ከፍተኛ አደጋ አደረሱባት። ከዚህ በኋላ የለየለት ጦርነት ተጀመረ። ለሻዕቢያም የድረስልኝ ጥሪውን አስተላለፉ፣ ደረሰላቸው። ኢህአሰም ወደ ጎንደር አፈገፈገ። ከ1967 እስከ 2010 ወያኔ ከጽንሱ ጀምሮ ጸረ አማራና ጸረ ኢትዮጵያዊ ነው ብሎ የማይከሰውና የማይወነጅለው አንደበት በኢትዮጵያ ምድር የለም። የዚህን ወንጀል ከሚያረጋግጡ በርካታዎች ውስጥ ጥቂቶቹን እንመልከት። አንደኛ፣ ወያኔ ከልጅነት እድሜው ጀምሮ ስለ ኤርትራ ጉዳይ ከሻዕቢያ በላይ ሻዕቢያ ነኝ፣ ከጀብሃ በላይ ጀብሃ ነኝ ባይ ነበር። በዚህም የኤርትራ ጥያቄ የቅኝ ግዛት ጥያቄ እንጂ የብሔር ጥያቄ አይደለም ለማለት የቀደመው አልነበረም። በራሱ የግል እውቅና መስጠት ላይ ብቻ የተገደበ አልነበረም። ኢህአፓ ኢህአሰንና ኢድህን ጭምር እውቅና ካልሰጣችሁ እያለ አንዱና ዋነኛ የግጭት መቆስቆሻ ተግባሩ ነበር። ሁለት፣ በትግራይ ምድር በየስብሰባ ቦታዎች፣ ቤተክርስቲያናት በህወሓት በኢህአሰ አንቂዎች መካከል በተደጋጋሚ ግጭቶች ይከሰቱ ነበር።
ይህንን ችግር ለማስወገድ እያንዳንዱ ገበሬ ማህበር በኢህአሰ ወይስ በወያኔ መተዳደር ትፈልጋላችሁ በሚል አማራጭ እንዲለዩ በኢህአሰ አንቂዎች በቀረበ ሐሳብ ከስምምነት ከተደረሰ በኋላ አብዛኛው ገበሬ ማህበራት በኢህአሰ መተዳደር እንፈልጋለን በሚለው ውሳኔ ህወሓቶች ተደናግጠው ወደ ግጭቱ ገቡ። ይህንን የህዝብ ውሳኔ ማስለወጥ እንዳለባቸው ወሰኑ። ጦርነቱንም ጀመሩት። ሶስተኛ፣ ከመሃል ሀገር ወደ አሲምባ በሚጓዝ የኢህአሰ ወጣቶች በየከተማዎች በማስያዝ በማሳሰር በኩል ከደርግ ካድሬዎች የበለጠ የወያኔ አባላት በርካታ ወጣቶችን አሳስረዋል። በመቀሌ፣ በማይጨው፣ በውቅሮ፣ በአዲግራት ወዘተ በርካታ ወጣቶች በእስር ተጋልጠዋል። አራት፣ ወያኔ ወደ ስልጣን ከመጣ በኋላ በማኒፌስቶው ላይ ያስቀመጣቸውን ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ኦርቶዶክስ ተዋህዶ አቋሞቹን በስፋት ዘመተባቸው። ያዳቆነ ሰይጣን ሳያቀስስ አይተውም እንዲሉ ከሻዕቢያና ጀብሃ በላይ ሆኖ በኤርትራ ጥያቄ የቅኝ ግዛት ጥያቄ ነው የሚለውን እውን አደረገ። ባርነት ወይስ ነጻነት በሚሉ በማይመረጡ ምርጫዎች የኢትዮጵያንና የኤርትራን ሕዝብ በህገ ወጥ መንገድ አለያየ። መገንጠሏንም ሀገር መሆኗንም እውቅና ለመስጠት መለስ ዜናዊ የቀደመው አልነበረም። የዓለምና የኢትዮጵያ ሕዝብ እስኪታዘበው ድረስ ቀድሞ ፈራሚና እውቅና ሰጭ ሆነ። አምስተኛ፣ በተለያዩ የኢትዮጵያ አካባቢዎች በአዲስ አበባ በነበሩ ኤርትራውያን ላይ የሻዕቢያ የወያኔ ፍቅር አርጅቶ ለጦርነት ሲዘጋጁ በኤርትራውያን ላይ በወያኔ የተደረገው የጥርነፋ ተግባር እጅግ አስቀያሚና ሰብአዊነት የጎደለው እንደነበረ ሲታወሰኝ ይዘገንነኛል። የወያኔዎችን አውሬነትና በተግባር ያሳየ ተግባር በመሆኑ ያሳፍራል። ስድስት፣ ኤርትራና ኢትዮጵያ ሲለያዩ የመለስ ዜናዊ ጸረ ኢትዮጵያውያን በግልጽ የታየበት አንዱና ዋነኛ ኢትዮጵያን ወደብ አልባ ከሚያደርግ ስምምነት ውስጥ መግባቱ ነበር። መለስ ዜናዊ ስለ አሰብ ወደብ ሲጠየቅ እኛ አንፈልገውም፣ ለግመል ማጠጫ ያድርጉት ሲል ነበር ምላሽ የሰጠው። በዚህ ምላሹ እነ ሄርማን ኮሆን ሳይቀሩ ከትዝብት ላይ እንደጣሉት ሲነገር ይደመጣል። በዚያን ወቅት መለስ ዜናዊ በጥቂቶቹ ብቻ ሊገመት የሚችል ጸረ ኢትዮጵያዊ አቋሙን አዝሎ ነበር ከዚህ ውሳኔ የደረሰው። ከታላቁ ትግራይ ምስረታ በኋላ የአፋርን ሕዝብ በቁጥጥር ስር አድርጌ አሰብን የታላቋ ትግራይ ወደብ አደርጋታለሁ የሚል ድብቅ ጥሩን ይዞ ነበረ። ሰባት፣ ወያኔ በአማራው ሕዝብ ላይ ዘግናኝ የሚባል የዘር ፍጅት ፈጽሟል። አገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተሳትፎዎች፣ ግልጋሎቶች ማዕቀብ ተደርጎበታል። ወያኔ በፈጸመው የህዝብ ቆጠራ ላይ ከ10 ሚሊዮን ያላነሰ ህዝብ እያለ የለህም ተብሎ ከቁጥር ተቀንሷል። ይህ ተግባር በአማራው ህዝብ ላይ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎ የሌለው፣ በጀት ያልተመደበለት ከ10 ሚሊዮን ያላነሰ ህዝብ እንዲኖር አድርጓል። ህገ መንግስት ተብዬው የማርቀቅና የማጽደቅ ውክልና አልነበረውም። ወልቃይት፣ ሁመራ፣ ጠገዴ፣ ጠለምትና ራያን በኃይል ሲያዝ በርካታ አማሮችን በጅምላ ገድሎ ነበር፣ አፈናቅሎም ነበር። በዚያ ሳቢያ የተፈናቀሉ አስረጂዎች በሱዳን፣ በአውሮፓ፣ በአሜሪካ፣ አውስትራሊያ ይገኛሉ። የሆነውን የተፈጸመውን መናገር የሚችሉ። ስምንተኛ፣ ወያኔ ጸረ አማራ ጥላቻውንና የጠላትነቱን ስርጸት በለመደው የውሸት ትርክት በፈጠራቸው አሻንጉሊቶች ብአዴንና ኦህዴድ አማካይነት ረጭቷል። የአማራው ህዝብ በሌሎች ኢትዮጵያውያን ዘንድ እንዲጠሉ ያልፈነቀለው ድንጋይ ያልቆፈረው ጉድጓድ የለም። አማራው እንዲጠላና ስነ ልቦናው እንዲጎዳ በርትቶ ሰርቷል። ዘጠኝ፣ መለስና አገዛዙ የጎንደርን መሬት ካለምንም ይሉኝታ እየሰነጠቀ ለሱዳን በፈቃዱ ሰጥቷል። ይህንን የመለስንና የአገዛዙን ተግባር ጎንደሮቹም ሆኑ የኢትዮጵያ ህዝብ በቀላሉ የሚረሳው ጉዳይ አይደለም። 10፣ ወያኔ ስለ ሀገራዊ መግባባትና ብሔራዊ እርቀ ሰላም እንዲወርድ ከተለያዩ ሀገር ወዳድ ቡድኖች፣ የፖለቲካ ድርጅቶች፣ ግለሰቦች በርካታ ገንቢ ሀሳቦች ቢያቀርቡበትም ፈቃደኛ አልነበረም። መለስ ዜናዊ እንደተሳለቀም ብዙዎች የሚያስታውሱት እውነት ነው። 11። ወያኔ ቅድመ ስልጣንና ድህረ ስልጣንን ዓለም አቀፍ ግንኙነትን በምን መልክ አስተናገደው ለሚሉ ጥያቄዎች ወያኔ የኢትዮጵያ የውጭ ፖሊሲ ቀድሞውኑ ከነበሩ አገዛዞች እጅግ አስከፊና ኃላፊነት በጎደለው መንገድ ኢትዮጵያን አዋርዷል። ሉዓላዊነቷንም አስደፍሯል። ፖለቲካዊና ኢኮኖሚያዊ ጥቅሞችም አሳልፎ ለባዕዳን ኃይሎች የሰጠ ከሃዲ ነው። ከኢትዮጵያ በላይ ለትግራይ የላቀ አዎንታዊ የውጭ ግንኙነቶችን ሲፈጥር በኢትዮጵያ ላይ በርካታ አሉታዊ ውጤት ያላቸው በርካታ ተግባራትን ፈጽሟል። የባዕዳን ኃይላትን ጥቅም ለማስከበር ሲል ብቻ የኢትዮጵያንና ኢትዮጵያውያን የኢኮኖሚ፣ የፖለቲካና የማህበራዊ ጥቅሞች ሰጥቷል። ሲልኩ ወዴት እያለ የምዕራብ ሀገራችን ጥቅም በማስጠበቅ የኢትዮጵያን ወጣቶች በማያገባቸው በማይመለከታቸው ጉዳይ ግንባር ቀደም ጦር አዝማች ሆኖ አገልግሏል። በዲፕሎማሲው ረገድም ኢትዮጵያ የምትዋረድበት ኢትዮጵያ የምትናቅባቸውን በርካታ ተግባራትን ከውኗል። በመጨረሻም ወያኔ የጠመቀው የጥላቻ ፖለቲካ ይሄው ዛሬ ኢትዮጵያ እንደ ሀገር እንዳትቀጥል እንቅፋት ፈጥሮባታል። የህዝቧ ሰላማዊ ህይወት በእጅጉ ታውኳል። ኢትዮጵያውያን የኢኮኖሚ አቅማቸው ተዳክሞ የእነሱ መዘዝ የኢትዮጵያ ህዝብን ከፋይ ሆኖ እንዲቀር አድርገውታል። ውድ ኢትዮጵያውያን፣ ስለ ኢትዮጵያና ኢትዮጵያውያን ውድቀት ማንም ኢትዮጵያዊ የሚጽፈው የሚናገረው ለወያኔዎች፣ ለብልጽግናዎች፣ ለብአዴን፣ ለኦህዴድ ወይም ለእነኦነግ ወይም ሻዕቢያዎች አይደለም። እነሱማ እንዲሆኑ የሚፈልጉትን ሁሉ አድርገዋል። በኢትዮጵያ ኢትዮጵያውያን ላይ በደረሰው ሰቆቃና በደል ይደሰታሉ እንጂ ጸጸት ወይም ሐዘኔታ የሚሰማቸው አይደሉም። የዚህ ጽሁፍ መልእክት ለትግራይ ህዝብ ነው። ወያኔዎች በጠመቁት የሀገር ማፍረስ፣ ህዝብ የማጋጨት ተግባር መላው ኢትዮጵያውያን የገፉት ተቋዳሾች ናቸው። የዚህ የሀገራችን የተመሰቃቀለ ሁኔታና ወደ ነበረበት ለመመለስ ኃላፊነቱም መፍትሄውም ያለው በኢትዮጵያውያን እጅ ብቻ ነው። ስለዚህ የትግራይ ህዝብ ወያኔን፣ የአማራ ህዝብ ብአዴን፣ የኦሮሞ ህዝብ ኦዴፓ ብልጽግናን፣ ኦነግና ሌሎቹን ዘረኞች ለማስወገድ ከትግል ውስጥ መግባት አለባቸው። ለዛሬዋ ኢትዮጵያ የጡዘት መንስኤዎቹ እነሱ ናቸውና። አድማጮቻችን፣ የዛሬው ፕሮግራም በዚህ እናጠናቅቃለን።